ሁሌ እንደምለው የሆነች ጥፋት ጋር የሳትናት ጥያቄ አለች። የሆነች መንታ መንገድ በቀኝ መሄድ ሲገባን በግራ ሄድናታለች። የ creation process አላለቀም። የ creation process ካላለቀ እግዚአብሔር ወይ ደግሞ ፈጣሪ አላረፈም ማለት ነው። ያንን ሂደት ተከትሎ test ሲያደርግ fail ካደረገ ድጋሜ research ያደርጋል። እፍ ካለበት በኋላ አበጃጀው አይልምም፣ እያበጃጀው እፍ አለበትም አይልም። ስለዚህ some kind of sequence እየነገረን የገነት dimension imperfect ን handle ማድረግ አትችልም። ስነ ተፈጥሯ ሙሉነት ብቻ ስለሆነ መጉደልን entertain ማድረግ ስለማትችል መጉደልን ብቻ entertain ወደምታደርገው፣ perfection ን ግን entertain ወደማታደርገው dimension መላክ ነበረበት ማለት ነው። በየዕለቱ 80 እና 90% እኩይ የሆኑ ዜናዎችን መስማት ጆሯችሁ አልደከመው? ምንድን ነው እንደዚህ እንድንሆን ያደረገን? ስለ ታሪክ እያወሯችሁ አይደለም። ስለ መጽሐፍ ቅዱስም እያወሯችሁ አይደለም። ፍትህ ብቻ ከሆነ tyranny ነው የሚኖረው፣ አዘኔታ የሌለበት ማለት ነው። ፍቅር ብቻ ደግሞ ከሆነ illusion ነው፣ ማትጨብጡት ይሆናል። ምንም ብትሳደብ እናቴ ናት አይሰራም። ምንም ቢገድል ወንድሜ ነው አይሰራም። በሶስተኛው ቀን ስነ ፍጥረት ተፈተነ፣ ወደቀ። ስለዚህ ወደ ሶስተኛው ቀን ስነ ፍጥረት ተመለሰ ማለት ነው። ቅጣቱ እሱ ነው። ወደ መሬት የተጣለበት ምክንያት ሶስተኛው ስነ ፍጥረት ላይ ዛፍ ብቻ ሳይሆን መሬትም ስለነበረ ነው የተፈጠረው ማለት ነው። ይሄ የራሱ spirit አለው ወዳጆች፣ የራሱ mentality አለው። ወደዚህ ምድር መጥቶ መሰቀሉ አለማረፉን ከሚያሳዩ አንዱ ጉዳዮች መካከል ናቸው። በቃ አለቀ። የተነሳለት ሰው የሚያደርገውን ድርጊት እስካላደረግክ ድረስ አልተነሳልህም። ሰላም ወዳጆች፣ እንዴት ናችሁ? አለው እኔ ፈጣሪ ይመስገን። እንግዲህ ዛሬም በአዲስ ቪዲዮ እና በአዲስ ርዕስ ወደ እናንተ ለመድረስ ከዚህ ተገኝቻለሁ። እንግዲህ በአጽንኦትና በአንክሮ እንድትከታተሉኝ ይሁን እላለሁ። ወዳጆች፣ እንግዲህ ያው ከዚህ በፊት በተወሰኑ ቪዲዮዎች ላይ የስነ ፍጥረት አንኳር አንኳር ሀሳቦችን ወደ depth ሳንገባ ማለት ነው በተወሰነ መልኩ አይተናል። ነገር ግን የዛሬው ትንሽ ብዙዎቹን ሰዎች ሊያወዛግብና ብዙ ሰውን ጥያቄ ውስጥ የሚከት ሊሆን ይችላል ብዬ አስባለሁ። In depth ከምገባበት ጉዳዮች መካከል ወይ ደግሞ ሀሳቦች መካከል አንዱ ነው። በተወሰነ መልኩ እንደ መግቢያ ይህንን ካልኩኝ ወደ ጉዳዩ ጠለቅ እያልኩኝ ልግባና እስቲ ላጫውታችሁ። እንግዲህ ከዚህ ቀደም ምን ብያለው? የስነ ፍጥረት ሂደት ወይ ደግሞ የ creation process አላለቀም ብዬ በአንድ ቪዲዮ ላይ የጠቀስኩት ይመስለኛል። ነገር ግን በ depth ወይ ደግሞ በጥልቀት ስለዚህ ጉዳይ ስላላብራራው ለይደር እናቆየውና ጊዜው ሲደርስ በዚህ ጉዳይ ላይ ተንተን ያሉ ጉዳዮችን ወደ እናንተ አደርሳለሁ ብዬ ነበር። እንግዲህ የተለያየ ነው። ዛሬ እሱን ነው የማስረዳው። ምን ማለት ነው የ creation process አላለቀም ማለት? እንዴት God እስከ ስድስተኛው ቀን ድረስ ያሉትን ስነ ፍጥረቶች ካበጃጀ በኋላ በሰባተኛው ቀን አርፏል ይላል ቅዱሱ መጽሐፍ። እንዴት አንተ የ creation process አላለቀም ትላለህ? የሚሉ ጥያቄዎች በውስጣችሁ ያቃጭላል ብዬ አስባለሁ። እንግዲህ ወደ ውስጥ እየገባን ስንመጣ ይህንን ነገር ማስረዳባቸውን ሀሳቦች ስትረዱ ምናልባት ሀሳባችሁን ልትቀይሩም ትችላላችሁ፣ በዛውም ልክ ልትሞግቱኝ ትችላላችሁ። የ creation process አላለቀም ከምልባቸው ዋና ዋና ጉዳዮች መካከል ዋና ዋና ሊባል የሚችለው፣ ምክንያቱም የኤልዛልሞኒዝም ወይ ደግሞ የእኔ ፍልስፍና አሁን ላይ ባለው ነባራ ወይ ደግሞ collective consciousness ውስጥ ባለው ውድቀት ተንተርሶ መልክ መያዝ የሚያስችሉ solution ኦችን ለማበጃጀት የሚጥር ነው። ስለዚህ አሁንም ቢሆን አሁን ያለንበትን መልክ ማየት ነው። እንደ society፣ እንደ ዓለም ማለት እንችላለን፣ እንደ ሀገርም፣ እንደ ቤተሰብም፣ እንደ ግለሰብም ማለት ትችላላችሁ። አሁን ያለንበት societal ኩነት ወይ ደግሞ እንዳልኳችሁ individually ብናይ የእኛ personality ወይ ደግሞ ስብዕናችን ምን አይነት ደረጃ ላይ ይገኛል የሚለውን መፈተሽ ትችላላችሁ። ከዚህ ቀደም በብዙ ቪዲዮዎቼ ላይ እንደምጠቅሰው ክርስቶስ ወደ ምድር ከመምጣቱ በፊትና ከተሰቀለ በኋላ ያለውን ሚዛን ላይ ብናወጣው እንደውም አሁን ላይ እሱ ምን አለ ቢመጣ የሚያስብል ነው፣ በሚዛን ይሄ ይበልጣል ብያለሁ። እውነት ነው። ታዲያ እየጠፋን አይደለም? የህይወት ጉዳይ አልደከማችሁም? የሀገራችሁ ጉዳይ አልደከማችሁም? የቤተሰባችሁ የግል ጉዳያችሁ አልደከማችሁም? በየዕለቱ 80 እና 90% እኩይ የሆኑ ዜናዎችን መስማት ጆሯችሁ አልደከመውም? ወዳጆች አይደክምም? እየሄድንበት ያለው destination path ጥራቱ ንጣቱ ጥያቄ ውስጥ የሚገባ አይደለም? አሁን ባላችሁበት አኳኋን ደስተኞች ናችሁ? ስጋዊ፣ አእምሯዊ፣ መንፈሳዊ ልዕልናችሁ እንደተጠበቀ ነው? አጠገባችሁ ካለ colleague ኣችሁ ሊሆን ይችላል፣ የቤተሰብ አባል ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል። ተስማምታችሁ ነው እየኖራችሁ ያላችሁት? በይሉኝታ ነው እየኖራችሁ ያላችሁት? የልባችሁን አውጥታችሁ የምትናገሩበት platform አለ? ቢኖርስ የምር ተጠቅማችሁበታል? የማስመሰል ጉዞ አይበቃም? አልዛላችሁ ወዳጆች? ምን ይሻላል? ግን እደነቃለሁ። በጣም ነው የምደነቀው፣ እገረማለሁ። በጣም እጅግ በጣም። ምንድን ነው እንደዚህ እንድንሆን ያደረገን? ስለ ታሪክ እያወሯችሁ አይደለም። ስለ መጽሐፍ ቅዱስም እያወሯችሁ አይደለም። ስለ እኛ ማዕከል ነው። አሁን ላይ ስላለነው እኛ በዚህ ሰዓት በዚህ ዲጂታል መስኮት ከዛ ወገን ሆናችሁ የምታዳምጡኝ ወዳጆቼ ባላችሁበት ይዘት ልክ እስቲ ቆም በሉ። ሁሌ እንደምለው የሆነች ጥፋት ጋር የሳትናት ጥያቄ አለች። የሆነች መንታ መንገድ በቀኝ መሄድ ሲገባን በግራ ሄድናት አለች። የሆነች እንደ ቀላል የቆጠርናት እያስከፈለችን ያለች። ከነዛ መካከል ዛሬ የማነሳው የስነ ፍጥረት ጥያቄና ከ creation process ጋር በተያያዘ ወደ እናንተ የማደርሳቸው issue ዎች የሆነ ሰዓት ላይ በቅዱሱ መጽሐፍ ውስጥ ከተከተቡት statement ኦች ወይ ደግሞ phrase ኦች ወይ ደግሞ fact ኦች ተብለው ከሚታሰቡ ጉዳዮች በትርጓሜ መልኩ ወደ እኛ ሲደርሱ ተንሻፈው በውስጣችን የነገሱ የሆነች ሰዓት ላይ በዚህ ሂዱ ስንባል በዛ የሄድንባት ወይ ደግሞ ከሄድንባቸው ጉዳዮች አንዱ ነው ብዬ የማምንበትን ነው። የ creation process አላለቀም። ተፈጥረን አላለቅንም። የሰው ልጅ ስድስተኛው ቀን ላይ የተፈጠረ የተባለ ነገር ግን ያላለቀ፣ እንዳላለቀ የሚያሳዩ እጅግ በጣም ብዙ የመጽሐፍ ቅዱስ ማስረጃዎችም ማለት biblically ም ብናየው፣ logically ም ብናየው፣ philosophically ም ብናየው ያንን አግንኖ የሚያሳዩትን ጉዳዮች ነው ወደ እናንተ ማደርስ። የ creation process አላለቀም። የ creation process ካላለቀ እግዚአብሔር ወይ ደግሞ ፈጣሪ አላረፈም ማለት ነው አይደል? ሰባተኛው ቀን ላይ ነው አረፈ የተባለው። ወደዳችሁም ጠላችሁም ከስድስት በኋላ ነው ሰባት የሚመጣው። ስለዚህ በስድስተኛው ቀን ላይ የ creation process ካላለቀ ክርስቶስም ወይ ደግሞ ፈጣሪም ወይ ስላሴም አላረፈም ማለት ነው። እንዴት ነው? ምን ማለት ነው? ይሄ እኮ የክደት ቃል ነው ልትሉ ትችላላችሁ። እስቲ አዳምጡኝ ወዳጆች። የአዳም እድሜ ጋር እንምጣ እስቲ። አዳም ምንም ቢሆን አንዳንዱ 932 ዓመቱ፣ አንዳንዱ 930 ዓመት፣ አንዳንዱ 938 ቢልም ነገር ግን 930ዎቹ ለእኛ ቪዲዮ ደግሞ 930 በሚለው እንያዘው ለምሳሌ ማለት ነው። 930 ዓመቱ ላይ ግልጽ በሆነ ወይ ያችን ፍራፍሬ እስኪበላት ወይ ደግሞ ከበላት በኋላም ከኖረው ጋር ተደምሮ 930 ይሁን አይሁን በጣም ብዙ ትርጓሜያት ስላሉ ለዛሬ ለምናወራው ደግሞ እምብዛም ችግር ስለማይፈጥርብን እሱን ለይደር እናቆየውና 930 በሚለው እንያዝና እንቀጥል። ምንም የክርስቶስ realm ወይ ደግሞ የፈጣሪ realm past, present, future ን በአንድ node ላይ የሚመለከት ቢሆንም ለእኛ መረዳት ሲባል ለአንድ ስነ ፍጥረት ወይ ደግሞ ለአንድ creation አንድ ቀን ሰጥቷል። ወይ ደግሞ ታውቋቸዋላችሁ እስከ ስድስተኛው ቀን ድረስ የተፈጠሩትን። በመጽሐፍ ቅዱስ ውስጥ ብዙ verse ኦች አሉ። በክርስቶስ አንድ ቀን በእኛ 1000 ዓመት የሚሉ symbolic representation ኖች። ያው exactly በክርስቶስ realm ወይ ደግሞ በፈጣሪ realm past, present, future በአንድ node ላይ ነው ካል time stable ነው ብለናል ከዚህ በፊት፣ dynamic አይደለም፣ ሂደት አይደለም። ነገር ግን ለእኛ መገለጥ ሲባል time dynamic ሆነ። ገነት ውስጥ ሳይሆን ምን ውስጥ? ምድር ላይ ማለት ነው። Okay፣ ወደ ምድር ሳልመጣ በፊት የገነት dimension ወይ ደግሞ realm ውስጥ ያችን ፍራፍሬ ሲበላት አዳም 930 ዓመት ነበረ። ስለዚህ አንድ ቀን አልሞላም ማለት ነው። Symbolic በሆነው በፈጣሪ እይታ ያለችዋ አንድ ቀን አልሞላችም ማለት ነው። ለምን? እያንዳንዱ ስነ ፍጥረት አንዳንድ ቀን ተወክሎላቸው፣ እያንዳንዱ ስላችሁ አንዳንድ ለማለት አይደለም፣ ያው ታውቋቸዋላችሁ ቅድም እንዳልኩት። ስለዚህ አንድ ቀን ሳይሞላ በፊት ያቺን ፍራፍሬ በላት ማለት የመጀመሪያውን ኃጢአት ሰራ ማለት ነው። አሁን የ creation process አላለቀም ስል ምን ማለቴ ነው? የ creation process አላለቀም የሚለውን እስቲ በደንብ ግልጽ በሆነ ምሳሌ ለእናንተ ላስረዳ። ለምሳሌ አንድ ሳይንቲስት የሆነ ነገር invent ከማድረጉ በፊት የሆነ process ይሄዳል። የመጀመሪያው ሀሳብ ያነቃል፣ which is concept የምንለው። ሁለተኛው ያንን concept ወደ ቃል ወይ ደግሞ ቀጣይ ወደሆኑ ትርጓሜያት ይወስደዋል፣ ይተነትነዋል። ከዛ ቅርጽ ያስይዘዋል ወይ ደግሞ form ያስይዘዋል። Form ካስያዘው በኋላ ያንን experiment ወይ experimental procedure በምንድን ነው የሚያጠናቅቀው? Test በማድረግ ማለት ነው። ይሞክረውና practically ወደ ምድር መውረድ የሚችል ከሆነ ያው በቀጣይ ተገቢ ለሆኑ ጉዳዮች ያውለዋል። ነገር ግን የመጨረሻው test ነው። ያንን ሂደት ተከትሎ test ሲያደርግ fail ካደረገ ድጋሜ research ያደርጋል። የቱ ጋ ነው ስህተቱ? ምናልባት ያ 8 ወር የፈጀ Scientific experiment ቢሆን ወይ invention ቢሆን ምናልባት የዛሬ 6 ወር አካባቢ ጋር የሰራት የሆነች ስህተት አሁን ላይ ላለው test ሲደረግ fail ላደረገበት ምክንያት ሆኖት ሊሆን ይችላል። ስለዚህ እሱን ነው ቁጭ ብሎ የሚያጤነው። Okay፣ እዛች ጋ ነው ማለት ነው ይልና እዛች ቦታ ላይ ሄዶ fix ያደርጋታል ማለት ነው። ከዛ አሁንም ይሞክራል። ለምን? Authority ውን ወስዶ experiment የሚያደርገው ሳይንቲስቱ እስከሆነ ድረስ responsibility ውን ወስዶ fix ለማድረግ ይሞክራል። ይሄንን the same የሆነ procedure ወደ ፈጣሪ ትወስዱልኛላችሁ። Directly እንዳትወስዱት ግን conceptualize እያደረጋችሁ ምሳሌ ነው ይሄ። Directly ወስዳችሁ ግጥግጥ ካደረጋችሁት አይሰራም። ግን ለእናንተ መረዳት ሲባል ነው ይሄኛው ምሳሌ የመጣው። የ God የ creation process ላይ እንሂድና እንዳልኳችሁ አንዲት ቀን ናት፣ ቅጽበት ሊሆን ይችላል። በ God time, I mean past, present, future አንድ node ላይ ከሆነ stable ነው ብለናል። እሱን ያዙልኝ። ስለዚህ ከሳይንቲስቱ ጋር ሳነጻጽረው directly የ time ኡንም ንጽጽር እኩሌታ እንዳትሰጡት። እኔ የ procedural የሆነውን ጉዳይ ነው ምሳሌ ያደረግኩት፣ የ time ኡን አይደለም። ስለዚህ procedurally God ም ያንን creation process ሲያካሂድ በትንሹም ብትሆን ምሳሌ የተሰጠልን ወይ ደግሞ የተገለጠልን ወይ ደግሞ የተቀመጠልን ጉዳይ አለ። ምን የሚል? ከምድር dust ወይ ደግሞ ከአፈር አበጃጅቶት ቀጣይ ምን አለበት? እስትንፋስ እፍ አለበት ነው። Which is procedure አለው ማለት ነው። እፍ ካለበት በኋላ አበጃጀው አይልምም፣ እያበጃጀው እፍ አለበትም አይልም። ስለዚህ some kind of sequence እየነገረን ነው፣ symbolically እንድንረዳው ቢፈለግም ማለት ነው። ስለዚህ ወዳጆች፣ በዛች ሐሳብ መሰረት procedurally ሄዶ አዳም ስድስተኛው ቀን ላይ ልክ የእሱ creation process ሲጀመር፣ ከዚህ በፊት ምን ብለናል? ሰው የ predetermined ወይ ደግሞ predestined ሲደመር premeditated energy ወይ ደግሞ nature ቅይጥ ነው። Premeditated የሚባለው ውስጡ ነፃ ፍቃድን ያዘለ ነው። ነፃ ፍቃድ ደግሞ የተቀበልነው በስትንፋሱ በኩል ነው። ሌላኛው ግን predestined የሚባለውን ግን ከአፈርነት ነው የወሰድነው። ስለዚህ predestined energy ን በአፈርነት ውስጥ ከሌሎቹ ስነ ፍጥረት ወስደናል ማለት ነው። እነዛ ስነ ፍጥረት ማን ናቸው? እስከ አምስተኛው ቀን ድረስ ያሉት ማለት ነው። ስለዚህ ወዳጆች፣ ይሄኛውን procedure ተከትለን ስንሄድ ወይ ደግሞ የቅድሙን ምሳሌ base አድርገን ስንሄድ procedure ነበር ማለት ነው። Procedure ካለ sequence አለ። Sequence ካለ process አለ ማለት ነው። ስለዚህ ተፈጥሮ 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 መጥቶ ልክ በዛች ዛፍ መሰረት test ሲደረግ፣ examine ሲደረግ፣ ሲፈተን ማለት ነው። ለምን? Perfection ኑን እንዲያገኝ ማለት ነው። ሌሎቹ በ predestined energy የተቀነበቡት ወይ ደግሞ የተፈጠሩት perfect ናቸው። በምን ልኬት? በ predestined ወይ ደግሞ በ predetermined ልኬት ስንለካቸው perfect ናቸው። ዛፍነት perfect፣ ውሃነት perfect፣ ፀሐይነት perfect፣ ድንጋይነት perfect። ለምን? በ predetermined ልኬት መሰረት። Premeditated የሚባለው ወይ ደግሞ በነፃ ፍቃድ ጽንሰ ሀሳብ ውስጥ ባለ ልኬት ግን የመጨረሻውን confirmation ሊሰጠው test ሲደረግ predestined ወይ ደግሞ predetermined ከሆነ ምንም examine መደረግ የለም። ለምን? በቃ በቃሉ መሰረት የሚኖሩ ናቸው። እዚህ ጋር ግን free will ሰጥቶታል። Free will ደግሞ ዝም ብሎ earn አይደረግም። Test ትደረጋለህ፣ examine ትደረጋለህ ማለት ነው። ስለዚህ በዛች ዛፍ መሰረት፣ የፍትህ ዛፍ እላታለሁ እኔ፣ የእውቀት ዛፍም ማለት ይቻላል፣ የህይወት ዛፍም ማለት ይቻላል። ችግር የለም።
መሰረት ሲፈተን ወደቀ ነው። ታዲያ fail ካደረገ በዚህ ጎን ደግሞ balance የምናደርግበት እድሜው አለ። የጎደለው 70 ዓመት አለ ማለት ነው። በማን እይታ? በሰው ልጅ እይታ። ስለዚህ አንደኛ ቁጥሩ 1000 አለመሙላቱ መጉደሉን ያሳያል። ለምን? On the process እያለ making ላይ ማለት ነው። ስለዚህ test ተደርጎ ልክ ሲያልፍ perfection ኑን ወስዶ መንበሩን ተቆናጦ የሚቀመጥ ነበር ማለት ነው። ነገር ግን ያቺን አጎደለና ምን ተደረገ? የገነት dimension imperfect ን handle ማድረግ አትችልም። ስነ ተፈጥሯ ሙሉነት ብቻ ስለሆነ መጉደልን entertain ማድረግ ስለማትችል መጉደልን ብቻ entertain ወደምታደርገው፣ perfection ን ግን entertain ወደማታደርገው dimension መላክ ነበረበት ማለት ነው። ለዛ ነው እዛው ገነት ላይ ያልተቀጣው፣ ከገነት ወደ ምድር የተጣለው ማለት ነው። Okay፣ ወደ መጣሉ ከመሄዳችን በፊት በሶስተኛው ቀን ስነ ፍጥረት ማለትም በዛፍ፣ የሶስተኛው ቀን ስነ ፍጥረት ያው ዛፍና አፈር ማለት እንችላለን ስለነበሩ በዛች በዛፍ ተፈትኖ በዛፍ ሲፈተን በመውደቁ God ምን አለው? አፈር ነህና ወደ አፈር ትመለሳለህ። ይሄ ምኑን ይወክላል? ፍትህ ወይ ደግሞ የፍትህ አምላክ መሆኑን ይወክላል። ከልጅ ልጅ ተወልጄ ተሰቅዬ አድንሃለሁ። ይሄ ምኑን ይወክላል? ፍቅሩን ይወክላል። ስለዚህ ፍቅር ሲደመር ፍትህ ባለፈው ቪዲዮ ላይ ለመጥቀስ ሞክሬያለሁ። የአምላክ ፍርድ ማለት ነው። ፍትህ ብቻ ከሆነ tyranny ነው የሚኖረው፣ አዘኔታ የሌለበት ማለት ነው። ፍቅር ብቻ ደግሞ ከሆነ illusion ነው፣ ማትጨብጡት ይሆናል። ስለዚህ ፍቅር በፍትህ complement መኖር መቻል አለበት። ይህንን በእያንዳንዱ የኑሮ ሂደታችሁ ውስጥ መሰግሰግ ትችላላችሁ። ትዳር ውስጥ መክተት ትችላላችሁ። ዝም ብሎ ፍቅር በሚባል ቋንቋ ብቻ መነዳት አይቻልም ወዳጆች። ፍትሐዊ መሆን መቻል አለባችሁ። ስለማፈቅራት ገደልኩት አይሰራም። ስለማፈቅራት መታሁት አይሰራም። ምንም ብትሳደብ እናቴ ናት አይሰራም። ምንም ቢገድል ወንድሜ ነው አይሰራም። መለኮታዊ መንገድ አይደለም። መንፈሳዊ እድገት የለበትም። ነገር ግን unfortunately አሁን ያለንበት አዘቅት በሱ ነው የታጠበው፣ የተወለወለው፣ የተሽሞነሞነው። ይሰራል ታዲያ ወዳጆች? ይሆናል? አይሆንም። ወደ ኋላ ልመለስ። በሶስተኛው ቀን ስነ ፍጥረት ተፈተነ፣ ወደቀ። ስለዚህ ወደ ሶስተኛው ቀን ስነ ፍጥረት ተመለሰ ማለት ነው። ቅጣቱ እሱ ነው። አዳም ጋር እንመጣለን። ቅድም ያልኳችሁ ጋር ልውሰዳችሁና የሳይንቲስቱን ማለት ነው። Experiment አድርጎ test ሲያደርገው fail ሲያደርግበት research ያደርግና ምናልባት ከ3 ወር ወይ ከ4 ወር በፊት ያደረገው የሆነች ጉዳይ ላይ data ውን ወይ ደግሞ ያስቀመጣቸውን ፋይሎች ሲያይ ማለት ነው፣ እዛች ቦታ ላይ የተወሰነች ችግር አይቶ ሊሆን ይችላል። ሄዶ እሷን ነው fix የሚያደርጋት። ስለዚህ የአዳምም ችግር ያለው በመፈጠር process ኡ ላይ እያለ ከሶስተኛው ቀን ጀምሮ፣ ምክንያቱም ከሶስተኛው ቀን ጀምሮ ያልኩት አዳም creation process ኡ የጀመረው ከመጀመሪያው ቀን ጀምሮ ስለሆነ ነው። እዚህ ጋር አስተውሉ ወዳጆች። የስድስተኛው ቀን ስነ ፍጥረት ቢሆንም ከመጀመሪያው ቀን ጀምሮ ባለ ሂደት ውስጥ የአዳምም Make መደረግ ነበረበት። ለምን? አዳም ማለት predetermined ሲጀመር premeditated ስለሆነ፣ እስትንፋስ ሲደመር አፈር ስለሆነ ማለት ነው። የአፈር ሙሉ nature ን ስለሚወክል፣ ስለዚህ ዛፋዊ እሱነቱ ጋር some kind of malfunction ስለነበረ ወደኋላ ወስዶት ሶስተኛው ስነ ፍጥረት ጋር ወሰደውና ከዛ በኋላ ያሉት ድጋሜ ምን መሰራት ወይ ደግሞ adjust መደረግ አለባቸው ማለት ነው። ስለዚህ ሶስተኛው ቀን፣ አራተኛው ቀን እና አምስተኛው ቀን ላይ ያሉ ስነ ፍጥረቶች ማለትም በ predestined energy በኩል እሱ ውስጥ የተሰገሰጉት ሁሉ recheck መደረግ አለባቸው ማለት ነው። ወይ check up መደረግ አለባቸው። ለእሱ ደግሞ የግዴታ ወደዛ መኬድ አለበት። ስለዚህ ሶስተኛው ጋር ስንሄድ የምናገኘው ዛፍነትና አፈርነትን ነው። ስለዚህ መሬት የተወከለችው በዛ ነው። ወደ መሬት የተጣለበት ምክንያት ሶስተኛው ስነ ፍጥረት ላይ ዛፍ ብቻ ሳይሆን መሬትም ስለነበረ ነው የተፈጠረው ማለት ነው። እየገባችሁ ነው ብዬ ተስፋ አረጋለሁ። ስለዚህ ልክ ከገነት ወደ ምድር ሲወረወር ወይ ደግሞ ወደ አፈር ሲወረወር ወይ ደግሞ ከመወርወሩ በፊት ከዛች ዛፍ ጋር intercommunicate ያደረገው በሙሉ ስነ ፍጥረቱ ልክ ነው። በሙሉ ስነ ፍጥረቱ ልክ ምን ማለት ነው? በ spiritual በኩል፣ በ mental በኩል እና በ physicality ው በኩል ማለት ነው። ገነት ላይ ያለው ዛፍና ምድር ላይ ያለው ዛፍ ወይ ደግሞ የምንግባባበት አውድ ሁለቱ ይለያያል ወዳጆች። ምድር ምን ብያለሁ? የ 3D realm ወይ ደግሞ ሶስታይ መዋቅር ነው። ገነት ሌላ dimension ነው። ስለዚህ ያ intercommunication እሱ ከመውደቁ በፊት የነበረ ስለሆነ በነፍስያው በኩል ነው። ስለዚህ መገለጦቹ ይለያያሉ። ይለያያሉ ሲባል ምን ማለት ነው? የዛፋዊነት spirit ከሰው ውስጥ ካለው ዛፋዊ spirit ጋር communicate ያደርጋል። Mentality ው ከ mentality ው ጋር communicate ያደርጋል። Physicality ው ከ physicality ው ጋር፣ ምናልባት መበጠሱ ከ physicality ው ጋር ያለ intercommunication ሊሆን ይችላል። ላይበጥሰው ይችላል፣ እንካ ብሎትም ሊሆን ይችላል። ስለዚህ አሁን ላይ እኛ እንደምናየው ዛፍ ወይ ደግሞ እንደዚህኛው directly በአይናችን ወርውረን perceive በምናደርገው አይነት መዋቅር ልክ አይደለም። ይሄ የራሱ spirit አለው ወዳጆች፣ የራሱ mentality አለው። እሱ በመገለጥ ቋንቋ ልክ የሚለካ ነው። የእናንተ መገለጥ የእናንተ ልዕልና ጠብቆ ነው የዚህም reveal የሚደረገው። ለምን? Already predestined ነው። ስለዚህ ያለውን የልዕልና በ predestined ልኬት ውስጥ ያለውን ልዕልና የእናንተ predestined energy ያው premeditated ኡ የሚተባበረ ሆኖ መገለጣችሁ ከፍ ሲል የዚህን ዛፍ spiritual nature መረዳት ትችላላችሁ። Mental nature ኡን መረዳት ትችላላችሁ። የመገለጥ ቋንቋ ነው ጉዳዩ። Anyways ቅድም ያወራኋችሁን ምናልባት complication ሊኖረው ይችላል። በተቻለኝ አቅም ለማጥራት እየሞከርኩኝ ነው። ስለዚህ ተወረወረ። ስለዚህ የአምላክ ፍርድ ውስጥ ፍትህም ፍቅርም እንዳለ አይተናል። ስለዚህ 5500 እና አዳም ወደ 3 መወርወሩ ሁለቱን ስትደምሩ ነው የምድር ዕድሜ 8000 ሆኖ የምታገኙት። Actually ይህን ጉዳይ ደሞዝ ጎሽሜ በተሻለ መልኩ ያብራራበት part አለ። ሙሉን ይሄኛውን ይዘት ወይ ደግሞ ይህን ፍልስፍና ሳይሆን የአዳምን እድሜና የምድርን እድሜ ከመብርሃን ጋር አቆራኝቶ የተነተነበት አለ። ዩቲዩብ ላይ ምናልባት ልታገኙ ትችላላችሁ። ካገኘሁት link ኡን አስቀምጥላችኋለሁ እዚሁ ቪዲዮ ላይ ካገኘሁት። በጣም ቆይቷል ግን እኔ ካዳመጥኩት ምናልባት ግቢ እያለሁ BSc ማለት ነው አንድ 9 ዓመት ምናምን ያልፈዋል። እሺ እንቀጥል ወደኛው ጉዳይ ማለት ነው። ስለዚህ ወዳጆች የአዳም የ creation process አላለቀም ሲባል ያው ምን ብያለሁ አያይዤ ክርስቶስም አላረፈም ብያለሁ። ስለዚህ አለማረፉን ከሚያሳዩት ስለዚህ አለማረፉን ከሚያሳዩት ነገሮች መካከል የእሱ ፍርድ ውስጥ ፍትህና ፍቅርን ባማከለ መልኩ ያው ከልጅ ልጅ ተወልጄ አድንሃለሁ እንዳለው ወደዚህ ምድር መጥቶ መሰቀሉ አለማረፉን ከሚያሳዩ አንዱ ጉዳዮች መካከል ናቸው። አለማረፉ ሲባል የሚሰቃይ አምላክ ነው ለማለት አይደለም። አሁንም በዚህ አውድ እንዳትረዱት እባካችሁ። በደንብ በተመስጦ ብትከታተሉኝና ከልባችሁ ብታዳምጡኝ የምር ይህ ነገር ይገለጥላችኋል ብዬ አስባለሁ። አንዳንድ ጊዜ የሚያደክሙ ሰዎች አሉ። Literally አምላክን የማዘቀቅ ጉዳይ አይደለም። ከዚህ በፊት አምላክን የወከልኩበትን terminology የሆነ ሰው በማይሆን መልክ የተረዳው አለ። የአምላክ መቻል እስካለመቻል ድረስ ነው ያልኩትን። ምክንያቱም እስካለመቻል የሚባለው ውስጥ ነው ፍቅር ያለው። ለዛ ነው የአምላክ ከላይ መውረድ ፍቅርን የሚወክለው ማለት ነው። በዛ በኩል ፍትህ አላ፣ የእሱ መቀጣትና ወደ ምድር መወርወር በዛ መልክ ነው። Okay። ስለዚህ ከዚህ በፊት ያልኩትን ይሄ ምድር የ re-exam ቦታ ናት ያልኩት በዛ ነው። ተዋረዱ ከዛ ተጠንስሶ ሲመጣ ዝም ብሎ አይደለም፣ re-exam እንድንወስድ ነው። ስለዚህ አሁንም እዚች ጋር በደንብ እንድታስተውሉበት የምፈልገው ነገር ቅድም ጀምሪያት አቆምኳት መሰለኝ። ገነት ያለው የገነት dimension ወይ ደግሞ realm perfection ን ብቻ ነው entertain የሚያደርገው ብያለሁ። ስለዚህ አዳም የ creation process እስከ 930 ዓመቱ ድረስ ሄደና ልክ ያቺን ነገር ሲበላ paused ሆነ። Paused ሆኖ የእሱ ይዘት ወደ ምን ተወረወረ? ቅድም ባልኳችሁ የጽንሰ ሀሳብ ሂደት ማለት ነው፣ ወደ ምድር ማለት ነው። ወደ ምድር ተወረወረ። ከዛ ምድር እሾህና አሜኬላ ታብቅልብህ፣ which is ተፈተን ነው። ድጋሜ re-exam ውሰድ እንደማለት ነው። Challenging ናት እንደማለት ነው። ስለዚህ ምድር ላይ ከዚህ በፊት ማሸነፍ የለም፣ የትግል ቦታ ብቻ ናት። ትግልን ማለፍ በራሱ በጣም በቂ ነው። ምድር ላይ ፈተናን ማለፍ ማለት ነው። ፈተናን ስላለፍክ ትሸለማለህ ማለት አይደለም። ስለዚህ ምድር የሽልማት ቦታ አይደለችም ብዬ በደንብ አብራርቻለሁ። ስለዚህ አትታገሉ ለማሸነፍ፣ ምክንያቱም ማሸነፍ ማለት ሙሉ እረፍትን ማግኘት ማለት ነው። ሙሉ እረፍት ደግሞ የምታገኘው በ 3D realm ውስጥ አይደለም። ሌላ dimension ኦችን መጨመር መቻል አለብህ። ስለዚህ መኪናም አደረክ፣ ቤትም አደረክ፣ ሌሎቹም እረፍት ይሰጡኛል ብለህ የምታሰባቸውን ነገሮች ብታደርግም dimension ን ከፍ እስካላደረክ ድረስ ምንም አይነት ተግባቦት ሊኖር አይችልም። ስለዚህ በዛ መልኩ በሳሎን መገኘት የሚችልን ነገር በጓሮ በኩል አትፈልጉ ለማለት ነው። Anyways፣ ስለዚህ ወደ ምድር ተወረወረ። ተፈትነህ አልፈህ ነው መንበርህን የምትቆናጠጠው ሲለው ምንን ለማጠየቅ ነው? በ heaven ወይ ደግሞ ገነት ላይ paused የሆነው ከዛ በኋላ ወደዚህ መጥቶ paused ሆነ ማለት የዛ የ creation process ቆመ ማለት ቆመ፣ ባለበት ቆመ 930 ላይ ማለት ነው። ስለዚህ የቀረችው ስንት ነበረች? 70። ስለዚህ በ70 ዓመቱ ወደ ምድር ይጣልና በ70 ዓመቱ ዕድሜ ውስጥ ያሉትን ፈተናዎች አልፎ ከዛች ጋር ግጥግጥ ያደርጋል፣ 1000 ይሞላል ማለት ነው። Confuse ያደርጋል። ለዛ ነው average የሚባለው የሰው ልጅ ዕድሜ 70 የሆነበት ማለት ነው። ምናልባት በአእምሯችሁ ውስጥ የሚመላለሳል፣ እንዴ ማቱሳላ 900 ምናምን ዓመት ኖሮ አይደል እንዴ? እነ ኖህ አሉ አይደል እንዴ? Of course እነሱ በጣም figure ናቸው የተወከሉ፣ ቅዱሱን መጽሐፍ በደንብ ያሳለጡልን፣ በአምላክ የተወከሉ፣ መለኮትን የወረሱ ወዳጆቻችን ናቸው። ሌሎቹን ማንም ያውቃቸው የለም በዛ ዘመን። ምናልባት በሌላ ቪዲዮ ሙሉ በዚህኛው አውድ ላይ ምሰራ ሊሆን ይችላል። እስቲ ወደፊት ያው እየደተል ነው ስንመጣ፣ በዚህ ብቻ የያዙትና እየደተል ነው ስንመጣ ያንን የምናየው ይሆናል። Anyways፣ ስለዚህ ያቺ 70ን ያው በዚህ በ70 ዓመት ውስጥ exam እንወስዳለን። ከዚያ ያቺን exam ማለፍ ከቻል ወደ ገነት ሄደን paused የሆነውን የአዳም ይዘት process እንዲያደርግ እናደርጋለን። ከዛ በኋላ እረፍት ይከናወናል። እዚች ጋር በደንብ እንድታስተውሉ የምፈልገው አንድ ጉዳይ አለ። ከዚህ በፊት ከጠቀስኳቸው ነገሮች ጋር ስለሚያያዝ ማለት ነው። አንድ ቦታ ላይ ምን ብያለው? ክርስቶስ ለሁሉም ተሰቅሏል፣ ነገር ግን ለሁሉም አልተነሳም ብያለሁ። ያንን ደግሞ ለመወከል ወይ ደግሞ ለማብራራት ንስሐን ተገን አድርጌ ጠቅሻለሁ። ንስሐ የምንገባው collectively አይደለም። ስለዚህ collectively እናመልኳለን እንጂ መገለጡን የምንወርሰው በግል ነው። ምክንያቱም ንስሐ አንዱ ነው። ንስሐ ልጅነት የሚባለውን መልሰን የምናገኝበት ስለሆነ ማለት ነው። ስለዚህ ልጅነት ውስጥ ደግሞ ክርስቶስ ራሱ በቃሉ ምን ብሏል? እንደ ልጆች መሆን ካልቻላችሁ ቤቴን መንግስቴን መውረስ አትችሉም፣ መንበራችሁንም ማስመለስ አትችሉም ስላለ ማለት ነው። ስለዚህ ያኛው ሂደት በግል የሆነበት ምክንያት መገለጡ በአንተ context ልክ ስለሆነ ነው።
ስለዚህ በአንተ context ልክ ክርስቶስ እንዲገለጥ ካላደረግክ በስተቀር ለአንተ አልተነሳልህም ማለት ነው። በቃ አለቀ። የተነሳለት ሰው የሚያደርገውን ድርጊት እስካላደረግክ ድረስ አልተነሳልህም። Of course ተሰቅሎልሃል። ግልጽ ነው ማለት ነው ይሄኛው ጉዳይ። ክርስቶስ በምድር ላይ መጥቶ ሲሰቀልልህ ለሁላችንም ነው። የበፊት እድፉን ወይ ደግሞ በአዳም ተዋርሶ የዘለቀውን ያንን ጉዳይ by the way ይሄ የውርስ ኃጢአት የሚባለው ራሱ አንድ የሚወክለው ወይ ደግሞ አንድ የሚያሳየው ይሄኛውን ነው፣ አሁን ያልኳችሁን ነው። ስለዚህ ክርስቶስን ከዚህ በፊት ባልኩት መሰረት ክርስቶስ ለእኔ fact አይደለም concept ነው ወይ ደግሞ ሀሳብ ነው ብያችኋለሁ። ይሄኛውንም ሌላ ቪዲዮ ላይ በደንብ boldly የምጠቅስበት አንድ ቪዲዮ ያስፈልጋል። ምክንያቱም ግራ የገባቸው ብዙ ሰዎች ስላሉ ይሄኛው ራሱ ማለት ነው። ስለዚህ ክርስቶስ ልክ ንስሐ ስትገባና ታጥበህ ስትታጠን ነው በቃ ለአንተ ተነስቷል የሚባለው። በቃ አለቀ። እሱ confirm የሚደረገው በዛ way ብቻ ስለሆነ ማለት ነው። እንግዲህ ሄደ መጣ እያልኩኝ ነው እያወራ ያለሁት። ምናልባት ድምፅ ከሰማችሁ እንግዲህ sorry። Anyways ስለዚህ አንዱ symbolic representation ወይ ደግሞ ንግርት ክርስቶስ በሰባተኛው ቀን እንዳረፈ ነው። Of course አርፏል የሚለው ነው። ስለዚህ በሱ አይነት እይታ ስናየው past፣ present፣ future አንድ node ላይ ስለሆነ ምንም ችግር የለውም። አርፎ ነበር፣ አርፏል እና ወደፊት ያርፋል አንድ ስለሆኑ ማለት ነው። በእኛ እይታ ግን ከእኛ አንጻር ነው የእሱን እረፍት የምናከናውነው። ስለዚህ ክርስቶስ በእኛ ስራ ልክ መልካም ስንሰራ ደስ እንደሚለው ሁሉ መጥፎ ስንሰራ ያዝናል። ስለዚህ ማዘኑ የሚያሳየው አላረፈም ማለት ነው። ስለዚህ እንደየግላችን ሂደት ክርስቶስን ማሳረፍ አልቻልንም ማለት ነው። ለምን ለምን ወዳጆች? ምክንያቱም እኛ ውስጥ የእሱ እስትንፋስ አለ after all ማለት ነው። ከዚህ በፊት ብያለሁ፣ የእኛ የ consciousness ማዕከል ላይ ክርስቶስ ታትሟል። ነገር ግን ባሉን certain experience ኦች ብዙ junk layer ኦች ስላሉ እነዛ layer ኦች ሸፍነው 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 ምን እንዲል አደረጉት ክርስቶስን? ሁልጊዜ የልባችሁን በር አንኳኳለሁ፣ የሚከፍትልኝ ካለ እገባለሁ፣ ከሌለ አልፌ እሄዳለሁ ብሏል። ስለዚህ ብዙ ጊዜ ከደጅ አትጠብቁት ክርስቶስን። ከደጅ መጥቶ የሚያንኳኳ አይነት አይደለም። ክርስቶስ ከውስጥ ነው የሚያንኳኳው። የሚገባውም ከውስጥ ወደ ውስጥ። Okay። ስለዚህ የ creation process አላለቀም ሲባል በዛ ምክንያት ነው። በቃ ትንታኔው ይሄኛው ነው። ምናልባት በበለጠ መልኩ መተንተን እችላለሁ ብዬ አስባለሁ። ዛሬ ትንሽ ደካክሞኛልም፣ በጣም ሌሊት ላይም ነው እየቀረጽኩ ያለሁት። ያው ወዳጆች እንግዲህ ለእናንተ ይቺ አንድ በየሳምንቱ ያልኩትን ቃል የገባሁትን አላሳልፍም ብዬ ስላሰብኩኝ ነው እና ምናልባት ግር ያላችሁ ነገር ካለ comment ላይ ከዚህ በፊት እንደምለው ያው ሙሉን የጨረሳችሁ ካላችሁ ቁጥር የምትጽፉ ይሆናል የወደዳችሁትን። ከዛ ጋር አስታካችሁ ግን ካልገባችሁና clear ካልሆነላችሁ በደንብ ይሄ ቪዲዮ ድጋሜ ቢሰራ ብላችሁ አብራችሁ አስታካችሁ ጻፉ እና ያው የራሳችሁ አስተያየት እንዳይቀር እንግዲህ ስለ ጉዳዩ ማለት ነው የተሰማችሁ። በዚህ መልኩ እንያዘው እና ይሄኛውን ያልኩበት ዋና ምክንያትን ጠቅሼ ልዝጋው። ይሄ ርዕስ ለምንድን ነው፣ ምን ይጠቅመናል ይህንን መረዳት የምትሉ ወገኖች ልትኖሩ ስለምትችሉ ማለት ነው። እንግዲህ መግቢያ ላይ እንዳልኩት ነው። መግቢያ ላይ የሆነች አቅጣጫ ጋር ስተናል። ትርጓሜ ላይ God ን ወይ ደግሞ የ God character ን understand ለማድረግ የምንሄድበት ሂደት ላይ የተወሰኑ መዛባቶች አሉ። እነሱ ደግሞ ያው እንግዲህ አሁን ላለንበት በጣም አደገኛ ሊባል የሚችል ውድቀት ዳርጎናል ነው። Practically የምነግራችሁ አንድና አንድ ነው። ክርስቶስን እናሳርፈው። ምናልባት እሱ አምላክ ነው፣ እኛ እኮ ፍጡራን ነን፣ እሱ እኛን ያሳርፋል እንጂ እኛ እንዴት እሱን እናሳርፋለን ልትሉ ትችላላችሁ ወዳጆች። እንደሱ direct የሚፈታ ጉዳይ አይደለም። እሱ የእኛ ማረፍ ክርስቶስ ልክ እኛ ስንመለስ ደስ ካለው እኛ ስንጠፋ ደግሞ ካዘነና 99ኙ በጎች በጉያ የሆነው አንዷ ብትጠፋ አንዷን ፍለጋ እወጣለሁ ያለበት ምክንያት በቂ ነው። እረፍት ስለማይሰማው ነው። እኛ እረፍት ስናጣ እሱም እረፍት አይሰማውም። ነገር ግን ይህ duality በሚፈጥር አይነት መልኩ አምላክንና እኛን ነጥሎ የመረዳት ጉዳይ በጣም ብዙ የትርጉም መፋለሶችን እንድናይ እያደረገን ነው። ከዚህ በፊት ብያለሁ፣ የኛ የ perfection ጥግ ወይ ደግሞ ቅድም paused የሆነው አዳም perfect ቢሆን የ godness energy አባል ነው የሚሆነው። የ godness energy አባል ሆንን ማለት ደግሞ ምን ማለት ነው? Part of God ሆንን ማለት ነው። ክርስቶስ ራሱ ስላለ ማለት ነው፣ ወይ ደግሞ ስላሴ ራሱ ስላለ በአምሳያና በአርአያችን እንፍጠር አይደል ያለው? ነጻ ፈቃዱ እኮ የሚያሳየው እሱ ነው። ስለዚህ አምሳል ምናምን ስለሚባለውም በሆነ ቪዲዮ ላይ ጠቅሻለሁ እና እዛ ላይም ሂዱ። I know በጣም deep የሆነ philosophy ነው። Concept ኡም ተደጋጋሚ ማጥራቶች ሊጠይቅ ይችላል። ለዛም ነው እኔ ራሴ ምናልባት ላትረዱት ትችላላችሁ ብዬ እያሰብኩ ያለሁት። እስቲ ምና ይሆናል comment ላይ በምትሰጡኝ ልክ ወይ ድጋሜ ቢሆን አይነት መልኩ በሌላ ቀለል ባለ አማርኛ ማስረዳችሁ ይሆናል። ለዛሬ እንግዲህ ክርስቶስን እናሳርፈው፣ እኛም አርፈን እሱን እናሳርፈው፣ የእኛ ማረፍ ስለሆነ እሱን የሚያሳርፈው። ስለዚህ ስድስተኛው ቀን ላይ ተቀርቅረን ቀርተናል። ክርስቶስም ወደ ሰባተኛው ሄዶ እንዲያርፍ እናድርገው ነው የምለው። ለዛሬ እንግዲህ በዚህ እንያዘውና ለሚቀጥለው በአዲስ ቪዲዮ እና በአዲስ ርዕስ ምናልባትም ይሄው ርዕስ የሚቀጥለው ሆኖ ሊሆን ይችላል መመለስ ይሆናል። ወዳጆቼ ሰላም ቆዩ።